ምስኪኖችን የሚረዳ፣ በመልካም ስራ የምናውቀው፣ እርዳታ ሲያደርግላቸው የነበረው ወይም ደግሞ ገጠር ላይ ያሉ ሰዎች፣ ምንም ጠያቂ የሌላቸው ሰዎች ሰው እንዲያገኙ ወደ ሚዲያ የሚያወጣ የትንሽ ትልቅ የሆነ ልጅ የእሱን ስም የሚያክል ነገር በከባድ ወንጀል ተይዟል ብለን ወንጀሉን እየዘረዘርን ትክክለኛ መረጃ ይዤ መጥቻለሁ ብሎ የእሱን ስም እንደዚህ ባልሆነ ነገር ማንቋሸሽ፣ የእሱን ስም እንደዚህ ማጥፋት ትክክል ነው ብዬ አላምንም።
ብሬክስ ላይ እንግዲህ ትክክለኛ ከባድ ማለት እንደዚህ ቀለል ያለ አይደለም፣ ከባድ ምርመራ ላይ ነው ያለው ማለት ነው። እሱም ደግሞ የሰጡኝ መረጃ ኢንሻአላህ ለጥፍላችኋለሁ እዚህ ጋር ማለት ነው።
የዛሬው prank ኤ ለየት ያለ ነው። እዚህ ጋር የምትመለከቱትን ወረቀት ይዤ ነው የምወጣው። ጉዳዩ አከራይና የተከራይ ውል ስምምነትን ይመለከታል ይላል። ለ prank ኣችን እንዲመች በተወሰነ መልኩ ዲዛይን አድርገነዋል። አከራዮችን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ይሄ ቪዲዮ የሚመለከተው ለሀያት ቲዩብ እንደዚሁም ደግሞ የሀያትን ተመሳሳይ ሀሳብ ላላችሁ ወይም ደግሞ እንደሷ ተመሳሳይ ቪዲዮ ለሰራችሁ ሰዎች በብሬክስ ላይ ይመለከታል። ኢንሻአላህ ይህንን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩት በአክብሮት ተጋብዛችኋለሁ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ይህንን ቪዲዮ የምታዩ ሰዎች please እባካችሁ ከመጀመሪያ እስከ መጨረሻ አይታችሁ ወይ እኔ ከተሳሳትኩኝ አርሙኝ፣ አሊያም ደግሞ ሀያት ቲዩብ ከተሳሳተች አርሟት። ማን የተሳሳተው ወይም ደግሞ ትክክለኛ ሀሳባችሁን ይህንን ቪዲዮ አይታችሁ comment ላይ አስቀምጡልኝ፣ ከስድብ ነፃ የሆነ ማለት ነው ኢንሻአላህ። ይሄ ምንድነው? ሀያት ቲዩብ በብሬክስ ላይ live ገብታ ነበረ። Live ስትገባም ይቅርታ ያለችው ነገር ምንድነው? ብሬክስ ሀበሻዊ ወንጀለኛ ነው፣ ከባድ ወንጀል ይዟ ተሰርቷል፣ አሊያም ደግሞ በከባድ ወንጀል ተጠርጥሮ ተይዟል። መረጃ ደርሶኛል፣ ጽሁፍ ደርሶኛል፣ ቪዲዮ ደርሶኛል፣ መረጃ እጄ ላይ ገብቷል ብላ ከቲክቶክ ያወረደችውን ቪዲዮ እንደ መረጃ አቅርባለች፣ አሊያም ደግሞ ጽሁፉን እንደ መረጃ አቅርባለች። ስለዚህ እኔ ደግሞ እንደ አንድ ተመልካች ያንን ቪዲዮ አይቼ የራሴን ሀሳብ መስጠት ፈለግኩኝ በዚህ ቪዲዮ ማለት ነው። በሁለተኛ ደረጃ ደግሞ ያለችው ነገር ምንድን ነው? የእሷንን ቪዲዮ አስደመጣችኋለሁ። የማን ነው ታማኝ በየነ ቤተሰቦቹ ላይ አንዳንድ ነገሮች ጉዳት ደርሶ ነበርና ያንንም ታማኝ በየነ ቤተሰቦቹ ላይ ለደረሰው ነገር ጠቋሚው መሪው ወይም ደግሞ ፊት ቀደም የነበረው ብሬክስ ሀበሻዊ ነው ብላ በታማኝ በየነ ላይ ለደረሰው ነገር ብሬክስ ሀበሻዊን ጥፋተኛ አድርጋ ብዙ ነገሮችን ስትናገር ነበር፣ ወይም ደግሞ ብዙ ነገራቶችን ስትናገር ነበር ሀዩቲ ማለት ነው።
ስለ ብሬክስ እና ስለ ቴዲ ማለት ነው። እና ምንድነው በብሬክስ ላይ እንግዲህ ትክክለኛ ከባድ ማለት እንደዚህ ቀለል ያለ አይደለም፣ ከባድ ምርመራ ላይ ነው ያለው ማለት ነው። እሱም ደግሞ የሰጡኝ መረጃ ኢንሻአላህ ለጥፍላችኋለሁ እዚህ ጋር ማለት ነው። የወንጀል ምርመራው እንዴት ታወቀው እንደደረሳቸው ከበድ ያለ ነው ማለት ነው። እሱም በዋና ጠቋሚነት በመጠርጠር ማለት ነው። በዋና ጠቋሚነት በዋናው ማለት ነው። በዛ ነው እስካሁን ድረስ። እንዲሁም ደግሞ ጎንደር ላይ በታማኝ በየነ ቤተሰቦች ላይም እንደዚሁ በዛም ጥቆማ በዛም ላይ ነው ማለት ነው። እንግዲህ ከባድ ነው፣ ገባችሁ አይደለ? በጥርጣሬ የሚሆን በምንም ይሁን ዙሮ እሱ የገባበት ምርመራቸውን ጨርሰዋል ነው የሚባለው። እስቲል ወረቀቱም ደርሶኛል እና በጣም ከባድ ነው። በጣም ነው የሚያሳዝነው ሀቂቀተን ከአንድ መልካም ሰው እንደዚህ እንግዲህ ያው ውጤቱ መጥቶልናል ደርሶናል ነው የተባለው። ጎንደር ላይ የታማኝ በየነ ቤተሰቦች በዛም ጥቆማ እሱ እንዳደረገ አድርገው ነው ማለት ነው ክሱን እንትን ያሉበት። ስለዚህ ያው በወንጀል ተጠርጣሪነት ነው እንግዲህ እየተባለ ያለው። እንዲሁም ደግሞ የሰፈረ ወረቀት ላይ ነው እና መታወቂያ ውስጥ ራሱ መታወቂያ ወረቀት የተረጋገጠ ችግር ውስጥ ናቸው ማለት ነው። የብሬክስ እንግዲህ ጎንደር ላይም በተፈጠረው ነገር እንዲሁም ደግሞ በወሎ ሕዝብ ላይ በጥቆማ በዋናነት በተጠርጣሪነት ከባድ ወንጀል ውስጥ እንደገባ በወረቀት የተደገፈ በማስረጃ ደርሶኛል ማለት ነው። በጣም ያሳዝናል። ከአንድ መልካም ሰው እንደዚህ አይነት ይጠበቃል ተብሎ ማንም አያስብም። ስለዚህ በጣም የሚያሳዝን ነገር ነው። እንዲሁም ደግሞ በታማኝ በየነ ቤተሰቦች ላይ በመውደሙ በዛ ላይ እና በታማኝ በየነም በቤተሰቦቹ ላይ የደረሰው ውድመት በዛም ጭምር ነው ማለት ነው ክስ የደረሰበት ነው የሚሉት። መረጃው እንደደረሰኝ ይሄን ይመስላል ማለት ነው። በጣም ያሳዝናል። የሰው ልጅ እንደዚህ አይነት በጣም በጎንደር በታማኝ በየነ ቤተሰቦች ላይም ምንድን ነው ንብረት መውደም ተጠርጣሪነት በዛም ላይ ነው ማለት ነው። እንግዲህ መረጃው ቆይ እስቲ ላሳያችሁ፣ ምናልባት ከታያችሁ ላሳያችሁ መረጃው ማለት ነው። እንዲሁም ደግሞ ልለጥፈው እችላለሁኝ ኢንሻአላህ። ስለዚህ አንድ መቼም እንጃ አላህ መቼም ታያላችሁ አይደለ? የሰው ልጅ በጥርሱ ወይም ደግሞ በመልካም ፊቱ ቢሸፍነው አንድ አላህ ሱብሃነሁ ወተዓላ የውስጥን ስለሆነ የሚያውቀው ሱብሃነላህ በጣም ነው የሚገርመው። እንግዲህ መረጃው ምርመራው ደርሷ ምርመራውን ጨርሰው የወጣ ፋይል ነው የማሳያችሁ ማለት ነው። ወረቀቱ ከታያችሁ ይሄን ይመስላል ማለት ነው። ትክክለኛ መረጃ የራሱ ፎቶ የተደረገበት የምርመራ ውጤት ነው ማለት ነው። እንግዲህ በከባድ ወንጀል ምርመራውን ጨርሰው በከባድ ወንጀል ተጠርጥሮ እንደገባ አሊያም ደግሞ የራሱ ፎቶ የራሱ መታወቂያ ነው። በጣም የሚነበብ ነው።
ያንን ቪዲዮ የሰራሹ public ስለሆነ ወይም ደግሞ ሚዲያ ላይ ስለሆነ ነው እኔ ይሄንን ቪዲዮ ላንቺ መልስ የምሰጥሽ ማለት ነው እንጂ በግል መንገር እችላለሁ፣ አውቃለሁ፣ ጓደኛዬ ነሽ፣ በግል አገኝሻለሁ። ነገር ግን ያንን ያንቺን ቪዲዮ አይተው ትክክል ነው ብሎ ብሬክስን እንደ ወንጀለኛ አድርጎ የሚወስዱ ሰዎች ይኖራሉ። እንደዚሁም ደግሞ no ተሳስተሻል ብሎ የሚሉሽም ሰዎች አሉ። እኔ ደግሞ ተሳስተሻል ከሚሉሽ ሰዎች ነኝ። ለምን ካልሽ ምክንያት ልነግርሽ እፈልጋለሁ። አንደኛ አንቺ መረጃ ደርሶኛል ወይም ደግሞ ትክክለኛ መረጃ ይዤላችሁ መጥቼ ነው ማወራው ብለሽ ያልሹ ቪዲዮ ወይም ደግሞ መረጃ ብለሽ ያቀረብሽው ነገር ከቲክቶክ ያወረድሽው ነው። እኔ ጋም ከቲክቶክ አለ አውርጄዋለሁ ማለት ነው። ነገር ግን አንቺ ትክክለኛ መረጃ ነው ብለሽ ያመጣሽው ነገር እርግጠኛ ነሽ ወይ? ወይም ደግሞ ምን ያክል እርግጠኛ ነሽ ትክክለኛ መረጃ ስለመሆኑ? ለብሬክስ ሀበሻዊ እንደዛ ብለሽ ለመናገርሽ ትክክለኛ መረጃ ይዘሽ ስለመምጣትሽ ምን ያክል እርግጠኛ ነሽ ባመጣሽው መረጃ? ይሄ ጥያቄ ላንቺ ነው። ምክንያቱም ቲክቶክ ላይ የሚለቀቁ ነገራቶች ትክክልም ናቸው፣ ትክክልም አይደሉም። ነገር ግን አንቺ ይዘሽው የመጣሽው ነገር እኔ እንደራሴ ትክክል አይደለም ወይም ደግሞ ትክክለኛ መረጃ አይደለም ከሚሉ ሰዎች ነኝ። ለምን ካላችሁ ከዚህ በፊት ሚኮ ማይኮ የሚባለው prank የሚሰራው ልጅ ኢትዮጵያ ያለው forged የፌዴራል ፖሊስን አርማ ተጠቅሞ አንድ ወረቀት ሰርቶ ነበረ ቪዲዮ
ሰዓት ነው። የዛሬው prank ኤ ለየት ያለ ነው። እዚህ ጋር የምትመለከቱትን ወረቀት ይዤ ነው የምወጣው። ጉዳዩ አከራይና የተከራይ ውል ስምምነትን ይመለከታል ይላል። ለ prank ኣችን እንዲመች በተወሰነ መልኩ ዲዛይን አድርገነዋል። አከራዮች
ላይ እንደምታዩት ማለት ነው። እና ሀዩቲ ይዘሽው የመጣሽው ወረቀት ልክ እንደ ሚኪ ወይም ደግሞ እንደ ማይኮ ላለመሆኑ፣ forged ወይም ኮፒ ላለመሆኑ ምን ያክል እርግጠኛ ነሽ? ምክንያቱም ብሬክስ ሀበሻዊ የሚወዱ ሰዎች አሉ፣ በዛም ያክል ደግሞ የእሱ ጠላቶች አሉ። በ fake ወይም ደግሞ በተሳሳተ መረጃ ብሬክስ ሀበሻዊ እንደዚህ አድርጓል፣ እንደዚህ ሆኗል፣ እንደዚህ አድርጓል፣ ወጥቷል፣ ወርዷል ብለው በተለያየ ነገር ስሙን ሊያጠፉ የሚፈልጉ ሰዎች ስላሉ ማለት ነው። ስለዚህ እኔ እንደ ራሴ ተሳስተሻል ከሚሉ ሰዎች ነኝ። ምክንያቱም ማሻላ አንቺ YouTuber ነሽ፣ ቻናልሽ ትልቅ ነው፣ ብዙ ሰዎች ይመለከቱሻል። ነገር ግን ሲመለከቱሽ አንቺ ትክክለኛ መረጃ ማምጣት አለብሽ። ትክክለኛ መረጃ ከየት ነው ማመጣው የሚለው ነገር ደግሞ መምረጥ አለብሽ። ካገኘነው ይሄ ከዝባዝንኬ ከቲክቶክ ከምናምን ለቃቅመን አምጥተን ምስኪኖችን የሚረዳ በመልካም ስራ የምናውቀው እርዳታ ሲያደርግላችሁ የነበረው ወይም ደግሞ ገጠር ላይ ያሉ ሰዎች ምንም ጠያቂ የሌላቸው ሰዎች ሰው እንዲያገኙ ወደ ሚዲያ የሚያወጣ የትንሽ ትልቅ የሆነ ልጅ የእሱን ስም የሚያክል ነገር በከባድ ወንጀል ተይዟል ብለን ወንጀሉን እየዘረዘርን ትክክለኛ መረጃ ይዤ መጥቻለሁ ብሎ የእሱን ስም እንደዚህ ባልሆነ ነገር ማንቋሸሽ፣ የእሱን ስም እንደዚህ ማጥፋት ትክክል ነው ብዬ አላምንም። አጥፍቶ ከሆነ ወይም ደግሞ ብሬክስ ሀበሻዊ ወንጀለኛ ከሆነ ትክክለኛ መረጃ ካለበት ሁላችንም እንቃወመዋለን። ሁላችንም ሀሳባችንን እንሰጠዋለን። ትክክል አለመሆኑ እንነግረዋለን። ነገር ግን በተሳሳተ መረጃና እርግጠኛ ባልሆንበት ኬትም ለቃቅመን ባመጣናቸው ቪዲዮዎች አሊያም ኬትም ለቃቅመን ባመጣነው ጽሁፍ ትክክለኛ መረጃ ይዤ መጥቻለሁ ብለን የእሱን ስም በውሸት ማጥፋትና ስሙን ማንቋሸሽ አግባብ ነው ብዬ አይደለም። እንደ አንድ ሕሊና እንዳለው ሰው፣ እንደ አንድ ማሰብ እንደሚችል ሰው ማለት ነው።
ከየት ማምጣት እንዳለብሽ ማወቅ መቻል አለብሽ። ትክክለኛ መረጃ ከየት ማምጣት እንዳለብሽ ማወቅ መቻል አለብሽ። ለምሳሌ በስደተኞች ዙሪያ መረጃ ሲባል ቶሎ ብሎ ጭንቅላታችን ላይ የሚመጣው ታጠቅ ነው አይደለ? ታጠቅ ትክክለኛ መረጃ ከተባለ ከታጠቅ ነው። ስለዚህ አሁንም እንደነዚህ አይነት መረጃዎች ከየት ነው ማግኘት ያለብን ብለን መምረጥ ያለብን ራሳችንን እንጂ fake news ኦችን፣ የውሸት ዜናዎችን እያመጣን ለተመልካች ያልሆነን ነገር አምጥተን የብሬክስን ስም ማንቋሸሽ ተገቢ ነው ብዬ አልልም። ስለዚህ ትክክለኛ መረጃ ምንጭሽን ምረጪ ሀያት ማለት ነው። ሌላ ደግሞ ለምሳሌ ስለ ብሬክስ ሀበሻዊ የሆነ ነገር ቢኖር ሚስቱ መሲ ወጥታ ምንም ያለችው ነገር የለም። ጓደኞቹ ምንም ያሉት ነገር የለም። ቤተሰቦቹ ምንም ያሉት ነገር የለም። ገባችሁ? ብሬክስ ሀበሻዊ ተራ ሰው አይደለም። ትልቅ የሚዲያ ተጠቃሚ ነው። በትልቅ በጎ አድራጎት የምናውቀው ልጅ ነው። ስለዚህ ትልልቅ የሚዲያ ሰዎች ያውቁታል። ብሬክስ ሀበሻዊ ላይ ይሄ ትክክለኛ መረጃ ብለሽ ያመጣሽው ነገር እውነት ትክክለኛ መረጃ ቢሆን ኑሮ ዛሬ social media ው እንዳለ ተጥለቅልቆ ነበር። ትልልቅ የሚዲያ ተጠቃሚዎች እንደነ ሰይፉ፣ እንደነ ታጠቅ፣ በቃ ትልልቅ የሚዲያ ሰዎች ማለት ነው። ማን ነው የሚባል ደግሞ ወንድማችን አለ። ለምሳሌ እነ አቤል ብርሃኑ ሊሆኑ ይችላሉ። እንደዚሁም ደግሞ ጉርሻዎች፣ ጉርሻ page ኦች፣ ኢትዮጵያ ዲጄ የመሳሰሉ ትልልቅ page ኦች እውነት አንቺ መረጃ ብለሽ ያመጣሽው ነገር ትክክለኛ መረጃ ቢሆን ትልቅ የሚዲያ ተጠቃሚ ብሬክስ ሀበሻዊ እንደዚህ ወንጀል ውስጥ ገብቷል ብሎ social media ፌስቡክ እንዳለ ይጥለቀለቅ ነበር። ነገር ግን ውሸት ስለሆነ ያ ነገር ማንም እኔ እስካሁን ሲያወራ አልሰማሁም። ስለዚህ ትልልቅ መረጃው ትልልቅ page ኦቹ ነው መረጃ ማምጣት ያለብሽ እንጂ ከየትም ከዚህም ከዚህም ለቃቅመን አምጥተን የብሬክስን ስም ማጥፋቱ ተገቢ ነው ብዬ አልልም። መጠበቅ አለብን። ለምን እንቸኩላለን? የሆነ ነገር እስከሚባል ድረስ፣ ያለበት እስከሚታወቅ ድረስ ወይም ደግሞ የሆነ መረጃ በሱ ላይ ትክክለኛ መረጃ እስከሚወጣ ድረስ ስሙን ባናጠፋና ስሙን ባናንቋሽሽ መልካም ነው ብዬ አስባለሁ። እኔ እንደ ራሴ እንደ አንድ ተመልካች ስነግራችሁ ማለት ነው። ምክንያቱም ብሬክስ ሀበሻዊ ተራ ሰው አይደለም። ትልልቅ YouTuber ኦች፣ ትልልቅ የሚዲያ ሰዎች ዝም አይሉም ነበረ የሆነ ነገር ቢገኝበት ማለት ነው። ይሄ የኔ ሀሳብ ነው። እናንተ ምን ትላላችሁ? በብሬክስ ሀበሻዊ ላይ የተወራው ነገር ትክክል ነው ብላችሁ ታምናላችሁ? እውነት አዎ ወንጀለኛ ነው፣ ወንጀል ሰርቷል ብላችሁ ታምናላችሁ? በነገራችን ላይ ስለ ብሬክስ comment ላይ ሁለት እህቶች እንደዛ መጥቶ አዎ ብሬክስ ሀበሻዊ ተይዟል፣ መሲ የሰፈሬ ልጅ ናት፣ እስር ቤት ነው ብለው ያሉኝ ሰዎች አሉ። ግን ትክክለኛ እርግጠኛ ስለመሆናቸው ምንም ነገር የለኝም። ወደ ዩቲዩብም አላመጣኋቸውም ማለት ነው እንጂ ሁለት እህቶች comment ላይ መጥተው አንዷ አንዱም ተደዋውለን ሁሉ በኢሞ አውርቻታለሁ፣ ብሬክስ ሀበሻዊ ተይዟል ብላኛለች። ግን አሁንም ደግሜ የምነግራችሁ እኔ ብሬክስ ሀበሻዊ ወንጀለኛ ነው ማለት አልችልም። ወንጀል አልሰራም ማለት አልችልም። አልሰራም ለማለት ምንም አይነት መረጃ የለኝም። ሰራ ለማለትም ትክክለኛ የሆነ መረጃ የለኝም። ስለዚህ ትክክለኛ መረጃ በሌለን ነገር ላይ ተነስተን ማንቋሸሽ፣ ተነስተን የሱም ስም ማጥላላት፣ አማራ ጠል ነው እንደዚህ ጠል ነው ብለን ማውራቱ ለእኔ ተገቢ ነው ብዬ አላስብም። እናንተ commentator ኦች ምን ትላላችሁ? በብሬክስ ላይ የሚወራው ነገር እውነት ትክክል ነው፣ ይገባል፣ አዎ ወንጀለኛ ነው፣ አድርጓል፣ እጁ አለበት ብላችሁ ትላላችሁ? እኔ በግሌ ከሚሉ ሰዎች አይደለሁም። ምክንያቱም ትክክለኛ የሆነ መረጃ በሱ ላይ እስካልወጣ ድረስ ዛሬም ነገም በሱ ላይ ያለኝ አቋም አንድ ነው። የሚወራ ሳይሆን እንደማይወራ ሆኖ ኢንሻአላህ በቅርብ ቀን ወጥቶ ያለበትን ሁኔታ እንደሚያሳውቀን በአላህ ፍቃድ ተስፋ አደርጋለሁ። ሁላችሁንም በድጋሚ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ጋብዛለሁ። Bye bye።